በአሁኑ ወቅት በአገሬ ኢትዮጵያ አብዛኛውን ሊባል በሚችልበት ሁኔታ አብዛኛውን ሰው normal ሆኗል። Normal ማለት በአማርኛ ለብ ያለ ወይም ደግሞ ለብ ያለ ወይም ደግሞ እንዲህ ችልተኛ፣ ለምንም ነገር ግድ የሌለው እንደዛ ሆኗል። እና normal በሆነ አስተሳሰብ በምትኖርበት አካባቢ ወይም ደግሞ በምትሰራበት መስሪያ ቤት ተጽዕኖ ፈጣሪ ወይም ደግሞ ሀብታም መሆን አትችልም። ስለዚህ normal ከሆነ አስተሳሰብ እና አኗኗር መውጣት መቻል አለብህ። Normal ከሆንክ ተጽዕኖ ፈጣሪ መሆን አትችልም። Normal ከሆንክ ባለጸጋ መሆን አትችልም። Normal ከሆንክ መኖርህም መሞትህም አይታወቅም። እና normal ከሆነ አስተሳሰብ በጣም በፍጥነት ልትወጣ ይገባል። ከ normal ከሆነ አስተሳሰብ ካልወጣ ያው ድሃ ነው የምትሆነው፣ በጉስቁልና ውስጥ ትኖራለህ። የቆሻሻ መከማቻ ነው የምትሆነው። Like እንደዛ ማለት ነው። አንድ ምሳሌ ልጨምር፣ ይሄን ምናልባት brief ቢያደርግልኝ። ለምሳሌ ምግብ የምናበስልበት ስቶቭ ትርፍራፊ ምግቦች ምናምን ስለሚኖሩት በ normal time ወይም ደግሞ ሶኬት ባልተሰካበት time ላይ ብዙ የበረሮ፣ የዝንብ ምናምን መከማቻ ነው የሚሆነው። ያን አካባቢ ለማጽዳት ወይም ደግሞ በረሮ ከዛ አካባቢ እንዲርቅ ከፈለግን ምንድነው የምናደርገው? ሶኬቱን ስንሰካው ስቶቩ መሞቅ ሲጀምር እነኛ በረሮች easily በቀላሉ አካባቢውን ለቀው ይሄዳሉ ማለት ነው። ስለዚህ ሁል ጊዜ ወይ ትኩስ መሆን አለብህ ወይ በጣም የጋልክ መሆን አለብህ በተሰጠህበት ራዕይ ላይ፣ በምትሄድበት መንገድ ላይ ማለት ነው። ወይም ደግሞ ቀዝቃዛ መሆን አለብህ። ቀዝቃዛም ከሆንክ ደግሞ ለማወቅ ራስህን አእምሮህን ክፍት ስለምታደርግ ማለት ነው። Normal ሰዎች ምንም አዲስ ነገር ለመቀበል ዝግጁዎች አይደሉም። ያለኝ ይበቃኛል ምናምን የሚል፣ ተምረው ያልተማሩ፣ ሁሉን እናውቃለን ይላሉ፣ ግን ምንም የሚያውቁት ነገር የለም። ሁሉንም ያሸንፉ ይመስላቸዋል፣ ግን ራሳቸውንም አያሸንፉም። ስለዚህ normal ከሆነ አስተሳሰብ እንድትወጣ ዛሬ በጣም አጥብቄ እመክራለሁ።